ማንቸስተር ሲቲዎች ፕሪሚየር ሊጉን አሸንፈውታል። እንግዲህ ህገወጥ የአጋር ስምምነት ወይም የ sponsorship ውል ተፈራርሟል በሚል ፕሪሚየር ሊጉ ማንቸስተር ሲቲ ላይ ክስ አቅርቦ እንደነበር አይዘነጋም። እንግዲህ ፕሪሚየር ሊጉ አንድ ክለብ በባለቤትነት የሚያስተዳድረው ተቋም ጋር ግንኙነት ካለው ተቋም እንዲሁ ስምምነት እንዳይፈጽሙ የሚከለክል ህግ እንዳለው ይታወቃል። ፕሪሚየር ሊጉ ማለት ነው። ስለዚህ ማንቸስተር ሲቲ ቤት በ2023 እንግዲህ ከ company ወይም ደግሞ በባለቤትነት የሚያስተዳድረው ከኤቲሃድ company ጋር እንዲሁም ደግሞ መቀመጫውን አቡዳቢ ካደረገ የባንክ ተቋም ጋር የገቡበትን የአጋር ስምምነት እንደማይቀበለው ወይም ደግሞ አግባብነት የሌለው ሲል አጣጥሎት እንደነበር አይዘነጋም ፕሪሚየር ሊጉ ማለት ነው። ሲቲዎች ግን ስምምነታቸው ህጉን የጠበቀ ስለመሆኑ ግልጽ አድርገው ሲናገሩ ቆይተዋል። ገለልተኛ ዳኞችን በመሰየም ማለት ነው ሲቲ ተጠያቂ የሚሆንበት መንገድ የለም ሲሉ ነው እንግዲህ ፍርደ ብይናቸውን የሰጡት እነዚህ ገለልተኛ ዳኞች ማለት ነው። ይህ ውሳኔ በአጠቃላይ ለፕሪሚየር ሊጉ chief executive ሪቻርድ ማስተርስ ዱብዳ ነው የሚሆነው። ምክንያቱም ደግሞ የፕሪሚየር ሊጉ ውስጥ የሚገኙት የክለቦች የወደፊት የፋይናንስ ሂደት መልክን ስለሚቀይር ነው። እንዲሁም በአጠቃላይ ለእንግሊዝ እግር ኳስ በአጠቃላይ መልኩንም ሊቀይር ይችላል ተብሎ ይገመታል። ስለዚህ በመልካም ጉዳይ እንዳይነሳ ነው የሚያደርገው። ምክንያቱም የተቀመጡት ህጎች በተለይ በባለቤትነት የሚያስተዳድሩት አንድ ክለብ ከእሱ ጋር ግንኙነት ያላቸው ተቋሞች ጋር ምንም አይነት የ sponsorship የአጋር ስምምነት እንዳይኖር ያግዳል። ምክንያቱም አንድ ክለብ ባለቤቶች እንደ ልብ lucrative የሆነ ወይም ደግሞ ከፍተኛ ረብጣ ገንዘብ የሚያስገኝ የ sponsorship ወይም የአጋር ስምምነት መፈጸም እንዲችሉ ያስችላቸዋል ማለት ነው። ይሄ ደግሞ በአንድ ባለቤት ስር የሚተዳደሩ ሁለት ክለቦች መካከል እንደ ልብ ተጫዋች የመግዛትና የመሸጥ መብትን ይሄንን ጉዳይ በእጃቸው እንዲገባ ያደርግላቸዋል ማለት ነው። እና እህት ኩባንያዎች ወይም ደግሞ ይሄ አሁን ለምሳሌ ማንቸስተር ሲቲ የተለያዩ ክለቦች በዓለም አቀፍ ደረጃ ማለት ነው ወደ 8 9 የሚሆኑ ክለቦችን የሚያስተዳድረው የሲቲ ፉትቦል ግሩፕ እንደሆነ ይታወቃል። በአቡዳቢ በዚሁ በሼክ መንሱር ቢን ዛይድ አልናህያን ስር ነው የሚገኙትና እርስ በርስ ውስጥ ተጫዋቾች እንደ ልብ እንዲቀያየሩ ያስችላቸዋል እንደዚህ አይነት sponsorship ውሎች ብሎ ነው። በዛ ምክንያት ነው ፕሪሚየር ሊጉ ይሄንን ህግ ያወጣውና አሁን ግን ያው ማንቸስተር ሲቲ አሁንም ቢሆን እንግዲህ ተጠያቂ የማይሆኑበትን መንገድ ዘይደዋል ብለን ልንወስደው እንችላለንና ፕሪሚየር ሊጉ በማንቸስተር ሲቲ ላይ በ financial breach ወይም ደግሞ በዚህ በ10 ዓመት ውስጥ የወጪና ገቢ ሂደቶችና አካሄዶችን ወይም አግባቦችን ጥሳችኋል በሚል በ115 ክሶች ሲቲን ፍርድ ቤት መገተራቸው አይዘነጋም። ይህስ የክስ ሂደት ምን አይነት ውጤት ይዞ ይመጣል የሚለው ብዙዎች የእግር ኳስ ቤተሰቡ የሚጠብቀው ጥያቄ እንደሆነ ይታወቃል። ከዛ ውጪ አንጋፋው ስፔናዊ አማካይ መስመር ተጫዋች አንድሬሽ ኢኒየስታ በ40 ዓመቱ ጫማውን በይፋ መስቀሉን አሳውቋል። እግር ኳስን ካስመለከቱን በጣም እጅግ አስደናቂ የአማካይ መስመር ተጫዋቾች መካከል አንድሬሽ ኢኒየስታ ስሙ ከፊት ነው የሚጠቀሰው። አንዳንዶች ኢኒየስታ ባላንዶር ባለማሳካቱ ሁሌም በእግር ኳስ የሚያስቆጭ ሁኔታ በማለት አንድሬሽ ኢኒየስታን በአጠቃላይ በተለይ በተጫዋችነት ከተመለከቱት እንዲሁም ደግሞ በአጠቃላይ እግር ኳስ በቀላሉ እንደዚህ አይነት ተጫዋች በድጋሚ ታስመለክተናለች የሚለውን ጉዳይ የሚጠራጠሩ ብዙዎች ናቸው። አንጋፋው ስፔናዊ አማካይ መስመር ተጫዋች ሜዳ ላይ ምትሃታዊ የግል አስደናቂ አቅም ያለው ተጫዋች እንደነበር የሚታወቅ ጉዳይ ነው። ኳስ እግሩ ላይ በጣም የምታምርባቸው ውስን ተጫዋቾች መካከል ኢኒየስታ ስሙ ከፊት ይጠቀሳል። ላክሮኬታ የተሰኘ ተጋጣሚን የሚያልፍበት የራሱ ብቸኛ መንገድ የነበረው ተጫዋች እንደሆነ ይታወቃል። አንድሬስ ኢኒየስታ ምናልባትም ስፔን ካፈራቻቸው እጅግ አስደናቂ አማካይ መስመር ተጫዋቾች መካከል ከሱ ፊት የሚጠቀስ ተጫዋች ያለም አይመስልም። ለሱ ትልቅ ትርጉም ባላት በዛሬዋ ቀን እንግዲህ ጫማውን በይፋ እንደሚሰቅል ይፋ አድርጓል ማለት ነው። እንግዲህ የላማሲያ ፍሬ ውጤት እንደሆነ ይታወቃል። አንድሬስ ኢኒየስታ በአጠቃላይ ለባርሴሎና ወደ 674 ጨዋታዎች ላይ ተሰልፎ በመጫወት 57 ጎሎችን ሲያስቆጥር 135 ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ አለ። በብሉግራኖቹ ታሪክ አንድሬስ ኢኒየስታ ይለብስ የነበረው 8 ቁጥር በጣም ትልቅ ትርጉም እንዳለው ይታወቃል። ለሀገሩ የ2010 እንደምናስታውሰው የደቡብ አፍሪካ የዓለም ዋንጫ የፍጻሜ ጨዋታ ላይ ሀገሩን አሸናፊ ያደረገች ግብ ኔዘርላንድስ ላይ በማስቆጠር የሀገር ባለውለታ የሚያስባለውን እንቅስቃሴ ያደረገ ተጫዋች ነው አንድሬስ ኢኔስታ። ከቁጥሮች በተጨማሪ ኢኔስታ ሜዳ ላይ የሚያሳየው አቅም፣ የእይታ ክህሎት፣ የጨዋታ tempo ን የሚቆጣጠርበት መንገድ ኢኔስታ ከሌሎች የአማካይ መስመር ተጫዋቾች ለየት የሚያደርጋቸው ክህሎቶቹ ናቸውና 2018 ባርሴሎና ጋር በይፋ ከተለያየ በኋላ በጃፓን ሊግ የሚጫወተውን ቪሴል ኮብን በመቀላቀል በ134 ጨዋታዎች 26 ጎል ሲያስቆጥር 25 ኳሶችንም አመቻችቶ ማቀበል የቻለበት አጋጣሚ አለ። ከባርሴሎና የጀመረው የእግር ኳስ ሕይወቱ እስከ ዓለም ዋንጫ የነገሰበት የእግር ኳስ ሕይወቱ በአጠቃላይ የአንድሬስ ኢኔስታ የእግር ኳስ ሕይወት በአስደናቂ ሁነቶች የተሞላ ነበር ብለን ልንወስደው የምንችለው ነው። ዛሬ ማለትም በፈረንጆቹ October 8 ነውና የአንጋፋውን ማሊያ የሚጠቁም ቀን ከመሆኑ ጋር በተያያዘ ኢኔስታ በዛሬው ዕለት ጫማውን በይፋ በመስቀል ከእግር ኳስ በይፋ የሚሰናበት ስለመሆኑ ይፋ አድርጓል ማለት ነው። ከዛ ውጪ የማንቸስተር ዩናይትድ ቦርድ አመራሮች አሰልጣኝ ኤሪክ ቴንሃግን ማሰናበት እንደሚኖርባቸው በመወያየት ላይ እንደሚገኙና ውሳኔያቸውንም በዚህ ሳምንት ይፋ እንደሚያደርጉ ይጠበቃል። እንግዲህ የ54 ዓመቱ አሰልጣኝ ኤሪክ ቴንሃግ እግራቸው ኦልድትራፎርድ ከደረሰና ቡድኑን ከተረከቡ ሶስተኛ ዓመታቸው ላይ ነው የሚገኙት። ግን በመጡበት ዓመት ቡድኑ ሲያሳይ የነበረውን መልካም እንቅስቃሴ መድገም ተስኗቸው ሜዳ ላይ የጨዋታ ስልቱ እንኳን ግራ በጣም የሚያጋባ ቡድን ሆኖ ዩናይትድን እንግዲህ በየሳምንቱ መመልከት የደጋፊዎቹ እጣ ፋንታ ሆኗል። በርካታ መጥፎ ታሪኮች በዚህ አሰልጣኝ ስር ታድሰዋል ወይም ተሻሽለዋል። አምና እንደምናስታውሰው ክለቡ በርካታ ጎሎችን በክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ እንግዲህ በምድብ ጨዋታዎች ላይ ያስተናገደ የመጀመሪያው የእንግሊዝ ቡድን መባሉ አይዘነጋም። ዘንድሮ ደግሞ በ7 ሳምንታት ማለትም በሰባት የፕሪሚየር ሊግ ጨዋታዎች 8 ነጥብ ነው መሰብሰብ የቻለው። ይሄ ደግሞ የክለቡ የምንጊዜም አስከፊ የፕሪሚየር ሊግ ጅማሮም ያደርገዋል። ከትላንትና በስቲያ በጣም ጥሩ በመከላከል አደረጃጀት ይዘው ብቅ ብለዋል። ብዙ ክለቦች ወደሚፈተኑበት ስቴዲየም ቪላ ፓርክ አቅንተው በጥሩ መነቃቃት ነጥብ ተጋርተው ተመልሰዋል ከአስቶን ቪላ ጋር ማለት ነው። ግን በደረጃ ሰንጠረዡ ላይ 14ኛ ደረጃ ላይ ከመቀመጥ ወደኋላ አላሉም። ይህ ብቻም አይደለም፣ ከወራጅ ቀጠናው በ5 ነጥብ ብቻ ርቀው ነው የሚገኙት። ይሄ ጉዳይ ማንቸስተር ዩናይትድን እንደ ክለብ ይመጥናሉ የሚለው ምንም ለጥያቄ የሚቀርብ ጉዳይ አይደለም፣ አይመጥንም። ስለዚህ አሰልጣኙም ለአሰልጣኝነት ሚናም አይመጥንም ማለት ነውና ይህ ጉዳይ በጣም በስፋት የማንቸስተር ዩናይትድ ደጋፊዎችን ሲያነጋገር የቆየ ጉዳይ ነው። ከአሰልጣኙ ጋር መለየት የሚፈልጉ ወይም ደግሞ አሰልጣኙ እንዲሰናበት የሚፈልጉ የማንቸስተር ዩናይትድ ደጋፊዎች ቁጥራቸው በርከት ብሎ በማህበራዊ ትስስር ገጽም ላይ ስንመለከት ቆይተናል። የማንቸስተር ዩናይትድ አነስተኛ ድርሻ ግን ደግሞ ትልቅ ውሳኔ ማስተላለፍን በእጁ ማስገባቱ የተረጋገጠው የአይኖስ ኬሚካል ግሩፕ sporting director የሆኑት ሰር ዴቭ ብሬልስፎርድ የሚመራው የዩናይትድ ቦርድ ስራ አስኪያጁን ኦማር ቤራዳን ጨምሮ technical ና እንዲሁም ደግሞ sporting ዳይሬክተሮቹ ማለትም ዳን አሽወርዝና ጄሰን ዊልኮክስን ያካተተውና በክለቡ የእስካሁን እንዲሁም ደግሞ በቀጣይ ጊዜያቶች ላይ የሚኖረውን ጉዞ የሚወስን እንዲሁም ደግሞ የአሰልጣኙን እጣ ፋንታ ቁርጥ አድርጎ ይወስናል የተባለው ስብሰባ በአሁኑ ሰዓት እየተካሄደ ይገኛል። ታዲያ አንዳንድ ምንጮች ቴን ሃግ አሁን ወደ መውጫው በር መጠጋታቸውና እሳቸውን በተለይ compensation fee ወይም ደግሞ ወደ 18.2 ሚሊዮን ፓውንድ የካሳ ክፍያ ከፍለው እንግዲህ እሳቸውን ለመሸኘትና በአጠቃላይ የ54 ዓመቱን ሆላንድ አሰልጣኝ ኤሪክ ቴን ሃግ ክረምቱ ሊገባደድ ሲል እንደምናስታውሰው የ2 ዓመት ውል ከመፈረሙ በፊት ቡድኑ እንዲረከብ ጥያቄ ያቀረቡለት ጀርመናዊውን ቶማስ ቱኸልን ዳግም በአሰልጣኝነት ለመሾም እንቅስቃሴ ለመጀመር መወሰናቸውን የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። እንግዲህ የብሬንትፈርዱ አሰልጣኝ ቶማስ ፍራንክ ሌላው በአማራጭነት የተያዘው አሰልጣኝ ቢሆንም ቦርዱ ግን አሁንም ቶማስ ቱኸል ላይ ፍላጎታቸው ከፍተኛ ስለመሆኑና ቀዳሚ ኢላማቸውም ይህ ጀርመናዊ አሰልጣኝ ስለመሆኑ ተገልጿል ማለት ነው። ስለዚህ ዳግም ይህንን አሰልጣኝ ለማስፈረም ወይም ደግሞ ቡድኑን ተረከብልን የሚል ጥያቄ በድጋሚ ያቀርቡለታል ተብሎ ነው የሚገመተው ማለት ነው። ያው ቀደም ብዬ እንደጠቀስኩት ነው። በተለይ ቴን ሃግ ለ2 ዓመት ፊርማቸውን ከመፈረማቸው በፊት ማለት ነው የቶማስ ቱኸልን እምቢ ወይም እሺታ ጠይቀው ነበር። እንደሚታወቀው በተለይ ሰር ጂም ራትክሊፍ በግል plane ኣቸው ማለት ነው ወደ ፈረንሳይ ተጉዘው ከቶማስ ቱኸል ጋር እንግዲህ ራትም እየተመገቡ ይህን ጉዳይ ተወያይተው ነበርና ቶማስ ቱኸል አክብሮት ባለው መልኩ ማለት ነው ጥያቄው እንደማይቀበል ገልጾላቸው ወይም ደግሞ ተናግረው እንደነበር አይዘነጋም። ስለዚህ አሁን በድጋሜ ጥያቄ ያቀርቡለታል ተብሎ ነው የሚገመተው። እንግዲህ በአጠቃላይ ቴን ሃግ በቀጣይ የቦርዱን ውሳኔ በይፋ የሚጠባበቁም ይሆናል ተብሎ ይገመታል ማለት ነው። ማንቸስተር ዩናይትድ በቀጣይ በፕሪሚየር ሊጉ ከብሬንትፈርድ ጋር የሚገናኙ ይሆናል ማለት ነው። በዩሮፓ ሊግ ደግሞ ከሜዳቸው ውጭ ወደ ቱርክ ተጉዘው ከፌነርባቼ ጋር የሚገናኙ ይሆናል። የቀድሞ አሰልጣኛቸው ጆዜ ሞሪኒዮን በተቃራኒ የሚያገኙ ይሆናል ማለት ነው። ከዛ ውጪ አርሰናል በጥር የዝውውር መስኮት ፖል ፖግባን ለማስፈረም ጥያቄ ሊያቀርቡ እንደሚችሉ መገለጹ ሌላው መነጋገሪያ የሆነ ጉዳይ ነው። ፈረንሳዩ ድንቅ የአማካይ መስመር ተጫዋች ፖል ላቢሌ ፖግባ በ2023 ነሐሴ ወር ላይ ጁቬንቱስ ዩዲኔዜን ባሸነፉበት ጨዋታ ላይ የጤና ምርመራውን ሲያከናውን elevated amount of testosterone ወይም ደግሞ ከፍተኛ በሆነ መልኩ ይሄ ኃይል ሰጪ ንጥረ ነገሮች በሰውነት ውስጥ ተገኝተዋል በሚል በጣሊያን ጸረ አበረታች ተቋም ወይም ዋዳ አማካኝነት ለ4 ዓመት እግር ኳስ ባለበት ድርሽ እንዳይል ወይም ከእግር ኳስ እንዲርቅ ተወስኖበት እንደነበር አይዘነጋም። በማወቅም ባለማወቅም አበረታች ንጥረ ነገሮች በአንድ ተጫዋች ውስጥ ሊኖሩ እንደማይገባ ሕጉ በግልጽ ይደነግጋል። ፖግባ ይግባኝ ጠይቆ ምርመራውን በድጋሚ ቢያከናውንም እንግዲህ በድጋሚ በተለይ ምርመራው ማለፍ ባለመቻሉ ወይም ደግሞ ወድቆ ማለት ነው ቅጣቱ ጸንቶበት ነበር። የፖግባ የእግር ኳስ ሕይወት ላይመለስ ከሰመ ማለት ነው ሲል የእግር ኳስ ቤተሰቡ እየጠየቀ በነበረበት ሰዓት ላይ ግን ፖል ፖግባ ተስፋ ባለመቁረጥ ድጋሚ የጠየቀው ይግባኝ በ Court of Arbitration ወይም ደግሞ የስፖርት ገላጋዩ ፍርድ ቤት ታይቶ ከተመረመረ በኋላ የቅጣት ማቅለያ ተደርጎለት ማለት ነው። 4 ዓመት የነበረው ቅጣቱ ወደ 18 ወር ወይም ደግሞ አመት ከ6 ወር ብቻ ከእግር ኳስ እንዲርቅ እንደተወሰነበትም ይታወሳል። በዚህ ከባድ ጊዜ የልጆቹ እናትና ባለቤቱ ዙላይ ትልቅ አስተዋጽኦም እንደነበራት ፖግባ ተናግሮም እንደነበር አይዘነጋም። የፊታችን ጥር ወር ጀምሮ ልምምዶችን መስራት እንዲሁም ደግሞ የፊታችን መጋቢት ወር ላይ ጨዋታ ላይ መሰለፍ እንደሚችል ተገልጾለታል። ግን ቢያንኮኔሪዎቹ ወይም ደግሞ አሮጊቷ ከተጫዋቹ ጋር የመቀጠል ፍላጎት እንደሌላቸው ነው አንዳንድ ምንጮች እየጠቆሙ የሚገኙት። እንግዲህ የቲያጎ ሞታ መልስም ለዚህ ትልቅ ትልቅ አስተዋጽኦ እንዳለው መመልከት ይቻላል። ፖግባ በአሌግሪ ፍላጎት ነበር ዳግም ወደ ቱሪን በማቅናት ለአሮጊቷ ፊርማውን ያስቀመጠው። አሁን ግን አሰልጣኙ አሌግሪ አይደለም፣ ቲያጎ ሞታ ነው። በአማካይ መስመር ላይ ዳግላስ ሉዊዝ፣ ኬፍረን ቱራም እና ቲዩን ኩፕሜነርስን በተለይ የግላቸው እንዳደረጓቸው ይታወቃል። እነዚህ ሶስት ተጫዋቾች የክረምት አዲስ ፈራሚ እንደሆኑ ይታወቃል ጁቬንቱስ ቤት። ስለዚህ አማካኝ መስመራቸውን በጣም አደራጅተው ነው ወይም አድሰው ነው የቀረቡት። ሴሪያው ላይ ተደጋጋሚ በሆነ መልኩ ነጥቦችን የሚጥል ቡድን ሆኖ ነው ግን ጁቬንቱስን እየተመለከት ነው የምንገኘው። ያም ቢሆን ግን ቲያጎ ሞታ ፖግባን ይቀበለዋል፣ የእቅዱ አካልስ ያደርገዋል የሚለው ጥያቄ ከባድ ጥያቄ ነው፣ ወይም ደግሞ ግልጽ ምላሹ አልታወቀም። ግን ከዚህ ጉዳይ ጋር በተያያዘ ጥያቄ ቀርቦለት ነበር ቲያጎ ሞታ እና የውሳኔ ፖግባ ምንም ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። ግን ወደ ስብስቡ ይቀላቀል የሚለው ውሳኔ በእኔ እጅ ላይ አይደለም፣ የቦርዱ ውሳኔ ነው ሲል ለፉትቦል ኢታሊያ ምላሹን ተናግሯል። እንግዲህ የሚኬል አርቴታ ቡድን አርሰናል ደግሞ የፖግባን ሁኔታ አሁን ባለው ወቅት ሁኔታ እየተከታተለ እንደሚገኝ SNL ነው የዘገበው። ተጫዋቹ በልጅነት ጊዜው አርሰናል ደጋፊ እንደነበር በይፋ መናገሩ አይዘነጋም። እርግጥ አርሰናል በአማካይ መስመር ላይ ዴክላን ራይስን ጨምሮ ሚኬል ሜሪኖ፣ ቶማስ ፓርቲ እንዲሁም በጆርጂኒዮ የሚመራ አማካይ መስመር እንዳላቸው ይታወቃል። ቢሆንም ፖግባ ያለው የፕሪሚየር ሊግ ልምድ እንዲሁም ከኳስ ጋር በጣም ምቾት የሚሰማው አይነት ተጫዋች ስለሆነ ለቡድናቸው ጥራት የራሱን ትልቅ ሚና ይወጣል በሚል የተጫዋቹን ጉዳይ በቅርበት እየተከታተሉ እንደሚገኙና ከጁቬ ጋር የማይቀጥልበት ደረጃ ላይ ከደረሰ ተጫዋቹን የግላቸው ለማድረግ በጥር የዝውውር መስኮት ላይ ጥያቄ ሊያቀርቡ እንደሚችሉ ተገልጿል። እንግዲህ አርሰናል የ20 ዓመት የፕሪሚየር ሊግ ጥያቄያቸው ለመመለስ ለሶስተኛ ተከታታይ ዓመት ከፍተኛ ጥረት እያደረጉ ይገኛሉ። ፖግባን በአርሰናል ቤት መመልከት አሁን ፋይዳው በጣም አናሳ ነው የሚሉ አሉ። የአማካይ መስመር ጥራታችን ወደ ሌላ ከፍታ ሊያደርስ የሚችል ተጫዋች ነው። ቢመጣ ራይስ ይበልጥ በነጻነት ከኳስ ውጭ ያለበትን የቤት ስራ በሚገባ እንዲሰራ የፖግባ እገዛ ከፍተኛ ይሆናል ብለው የሚያምኑም የአርሰናል ደጋፊዎች አሉ። በዚህ ዝውውር ጉዳይ የአርሰናል ደጋፊዎች ያው በግራና በቀኝ እየተወያዩም እየተከራከሩበትም ይገኛሉ። ይሄ ጉዳይ ግን በስፋት መነጋገሪያ ሆኗል ማለት ነው። ጁቬ በተለይ በፖግባ ጉዳይ ላይም የሚወስኑት ውሳኔ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ጆን ዱራን በቪላ እንደሚቆይ ተረጋግጧል። ይሄ ተጫዋች በተለይ super sub መሆኑን በተደጋጋሚ ሲያሳይ ተመልክተነዋል። በቪላ የሚገባውን ደቂቃ እየተሰጠው እንደማይገኝ ብዙዎች ያምናሉ። ካለው አቅምና ካለው ከሚያሳየው የሜዳ ላይ እንቅስቃሴ ጋር በተያያዘ ማለት ነውና ክለቡን ይለቅ ይሆን የሚል ጥያቄም ሲሰነዘር እንደነበር አይዘነጋም። ከዚህ ኮሎምቢያ የአጥቂ መስመር ተጫዋች ጆን ዱራን ጋር በተያያዘ ማለት ነው። 21 ዓመት ላይ ነው የሚገኘው ይሄ የአጥቂ መስመር ተጫዋች የውድድር ዘመኑ ከተጀመረ ወዲህ ተቀይሮ እየገባ ስድስት ጎሎችን ማስቆጠር ችሏል። ባሳለፍነው ሮብ በተካሄደው የክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ የጀርመኑ ኃያል ክለብ ባየር ሙኒክ ላይም እንዲሁ ተቀይሮ ገብቶ በተለይ አስቶን ቪላ እዛ ጨዋታ ላይ ከ42 ዓመት በኋላ ታሪካዊ ድል እንዳስመዘገቡ ይታወቃል። በአውሮፓ መድረክ ላይ በተለይ ደግሞ የ European Cup እየተባለ ይጠራ በነበረበት ሰዓት ላይ ማለት ነው ያሳኩት ክብር ባየር ሙኒክን 1-0 በሆነ ጠባብ ውጤት አሸንፈው እንደነበረ አይዘነጋምና በርሚንጋም ሲቲ ቪላ ፓርክ ላይ እንዲሁ ባሳለፍነው ሮብ ማለት ነው በሻምፒየንስ ሊግ ባየር ሙኒክን ከ42 ዓመታት በኋላ በድጋሜ 1-0 በሆነ ጠባብ ውጤት ባሸነፉበት መርሃ ግብር ላይ ተቀይሮ ጎሏን ያስቆጠረው ተጫዋች ጆን ዱራን እንደነበረ አይዘነጋም። ከዛ በተጨማሪም በፕሪሚየር ሊጉ ዌስትሃም ላይ እንዲሁም ሌስተር ሲቲ እና ኤቨርተን ላይ ተቀይሮ እየገባ የቡድኑን የማሸነፊያ ጎሎች ያስቆጠረው ተጫዋች ጆን ዱራን ነውና በጣም የውድድር ዘመኑ ላይ አስደናቂ ጅማሮን አሳይቷል። ተቀይሮ ወደሚገባው ተጫዋች የቁጥራዊ መረጃ በጣም አስደናቂ እንደሆነ መመልከት ይቻላል እና አስቶን ቪላ በእጁ ላይ በማንኛውም ሰዓት ላይ ሊጠቀመው የሚችል መሳሪያ እንዳለው ምንም ጥያቄ የለውም እና የዚህን ተጫዋች ውል ለተጨማሪ ዓመታት ማደሳቸውን ይፋ አድርገዋል። እንግዲህ ጆን ዱራን በሜጀር ሊግ ሶከር እየተጫወተን በሚገኘው ቺካጎ ፋየርን በ2023 ጥር ወር ላይ ወደ 18 ሚሊዮን ፓውንድ ወጪ ተደርጎበት እንግዲህ ያንን ክለብ ለቆ እንግዲህ እግሩ ቪላ ፓርክ ከደረሰ ጀምሮ በጣም ጥሩ የሚባል ጊዜያቶችን እያሳለፈ ይገኛል። እድሜው ደግሞ ገና 21 ከመሆኑ ጋር በተያያዘ ለወደፊት በጣም ጥሩ ተስፋ የሚጣልበት አይነት ተጫዋች እንደሚሆን ምንም ጥያቄ የለውም እና እስከ 2030 ድረስ በቪላ ፓርክ ጸንቶ እንደሚቆይ በፊርማው በትላንትናው ዕለት ማረጋገጡን ክለቡ በማህበራዊ ትስስር ገጻቸው ላይ ይፋ አድርገውታል ማለት ነው። ከዛ ውጪ በተለያዩ ሊግ ውስጥ ተሳትፎ እያደረጉ የሚገኙ ተጫዋቾች ተመሳሳይ የሆነ ጉዳት የማስተናገዳቸውን እንቆቅልሽ ግራ ማጋባቱን ቀጥሏል። እንደሚታወቀው ስፔናዊ ሮድሪ በማንቸስተር ሲቲ ቤት በተለይ ከአርሰናል ጋር ባደረጉት ጨዋታ ላይ የ ACL ጉዳት አስተናግዶ እንደነበር አይዘነጋም። ከውድድር ዘመኑም ውጭ አድርጎታል። ከዛ ውጭ ሌላው ስፔናዊ ተጫዋች ዳኒ ካርቫሃል ተመሳሳይ ጉዳት አስተናግዶ ከሜዳ መራቁን ክለቡ ይፋ ማድረጉም አይዘነጋም። ጁቬንቱስ ቤት ግሌሰን ብሬመርን ጠቅሰን ነበር እንደምናስታውሰው። አሁን ደግሞ የቶሪኖ የአጥቂ መስመር ተጫዋች የሆነው ዱቫን ዛፓታ ሌላው የ ACL ወይም የጅማት መበጠስ ጉዳት ሰለባ የሆነው ተጫዋች መሆኑ ተረጋግጧል ማለት ነው። እንግዲህ ተደጋጋሚ መሆኑ በተለይ ደግሞ ለተጫዋቾች በጣም ቅዠት እየተባለ የሚጠራ የጉዳት ጉዳይ ነው ACL እንደሚታወቀውና ተደጋጋሚ በሆነ መልኩ በተለያዩ ተጫዋቾች ላይ እየተንጸባረቀ ይገኛል እና ይሄ እንቆቅልሽ ምንድነው ሲሉ እንግዲህ በርካታ የእግር ኳስ ቤተሰቦችም እየጠየቁ ይገኛሉ። ኮሎምቢያዊ አጥቂ መስመር ተጫዋች ቡድኑ በናራዙሪዎች ወይም በኢንተር ሚላን 3-2 በተሸነፉበት ጨዋታ ላይ ጉዳት ማስተናገዱ ሲገለጽ መቆየቱ አይዘነጋም። ምርመራ ከተደረገለት በኋላ ግን ይኸው ተጫዋች በጣም አስቸጋሪ የሚባለውን ጉዳት ስለማስተናገዱ ክለቡ ይፋ አድርጓል። 33 ዓመቱ ላይ ነው የሚገኘው ይሄ ኮሎምቢያዊ የቡድኑ የአጥቂ መስመር ተጫዋች የቡድኑ አምበል ነው። በጨዋታው ላይ ምንም ቡድኑ በተለይ ጉሌርሞ ማሪፒያንን ገና በ20ኛው ደቂቃ ላይ በቀይ ካርድ ከቡድናቸው ቢያጡትም ማለት ነው በ10 ተጫዋቾች ቀሪውን ወደ 70 ደቂቃ ለመጫወት ተገደው ነበር። ግን ጥሩ ተጋድሎ አድርጓል። ዱቫን ዛፓታም አንድ ጎል ለቡድኑ አስቆጥሮ እንደነበር የሚታወስ ጉዳይ ነውና ይህንን የ ACL ጉዳት ለማስተናገድ ዛፓታ የመጨረሻው ሰለባ ቢሆንም ቀደም ብዬ እንደጠቀስኩት ግን የተለያዩ ተጫዋቾች ይህንን አስከፊ ጉዳት በማስተናገድ ከውድድር ዘመኑ ውጪ መሆናቸውን እየሰማ እንገኛለን። ምክንያቱ ምንድን ነው ለሚለው ተጨባጭ መልስ ባይኖረውም ግን ተደራራቢ የጨዋታ መርሃ ግብሮች መኖራቸው ትልቅ ሚና እንደሚወጣ ምንም ጥያቄና መልስ የለውም እና ይሄ ጉዳይ እልባት ማያገኝ ከሆነ በርካታ ተጫዋቾች አሁንም ቢሆን የዚህ ተመሳሳይ የጉዳት ሰለባ የመሆን እድላቸው ከፍተኛ እንደሚሆን ግን ብዙዎች እያነሱ ይገኛሉ። የስፖርት ሳይንስ ባለሙያዎችም በተለይ ፊፋና ዩኤፋ፣ የአውሮፓ እግር ኳስ ማህበሩና የዓለም አቀፉ የእግር ኳስ ማህበር በተለይ ደግሞ ገንዘብ ለማግኘት ብቻ ሲሉ የሚፈበርኳቸው ወይም የሚሰሯቸው አዳዲስ አሰራሮች፣ ኔሽንስ ሊግም ሲመጣ ብዙ ተቃውሞ እንደነበረ አይዘነጋም፣ በዩኤፋ ቤት ማለት ነው። ፊፋ ደግሞ የክለቦች የዓለም ዋንጫም እያለ የሚያመጣው አዳዲስ ጉዳዮች እንዳሉ ይታወቃል። ይህ ጉዳይ በጣም በስፋት የተጫዋቾችን እረፍት የሚነሳና ጨዋታ የሚደራረብባቸው ጉዳይ ከመሆኑ ጋር በተያያዘ እልባት መሰጠት ይኖርበታል። የተጫዋቾችን ተጫዋች ሳይኖር ጨዋታ ሊኖር አይችልምና እነሱን ያማከለ እንቅስቃሴ መኖር መቻል አለበት የሚል ሀሳብ ሲሰነዘር እንደነበረ አይዘነጋም። የሻምፒየንስ ሊግ format ም ከ32 ወደ 36 ከፍ ብሎ የሊግ ዘይቤን ይዟልና በየመሀሉ የሚደረጉ የኤፍኤል የካራባኦ ካፕ ጨዋታዎች ይኖራሉ። በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋም የኮፓ ዴል ሬ ጨዋታዎች ይኖራሉ። በየትኛውም ሊግ ላይ የሚደረጉ የ cup መርሃ ግብሮች ደግሞ በመሀል በመሀል ይመጣሉ። እነሱ እንኳን ባይኖሩ የሀገራት የወዳጅነት ጨዋታ በሚል ተጫዋቾች ይያዛሉና ያ ጉዳይ ደግሞ ይበልጥ ጉዳት እንዲያስተናግዱ ያደርጋቸዋል የሚል ስጋት ግን በብዙዎች እየተነሳ ይገኛል። ከዛ ውጭ ጃሬል ኩዌንሳ በሊቨርፑል ቤት ረዘም ላለ ጊዜ የሚያቆየውን ውል ለመፈረም ከክለቡ ጋር ከስምምነት ላይ ደርሷል ተብሏል። እንግዲህ እንግሊዛዊ የተከላካይ መስመር ተጫዋች የውድድር ዘመኑ ከጀመረ በኋላ ያሳየው በጣም መልካም እንቅስቃሴን ከግምት ውስጥ በመክተት ነው እንግዲህ ቀያዮቹ አዲስ ውል ለተጫዋቹ ለመስጠት ከውሳኔ ላይ የደረሱት። እንግዲህ የሊቨርፑል አካዳሚ ፍሬ ውጤት እንደሆነ ይታወቃል። ጃሬል ኩዌንሳ 21 ዓመቱ ላይ ነው የሚገኘው። በአሰልጣኝ የርገን ክሎፕ አማካኝነት እንግዲህ በሳቸው እድል ተሰጥቶት ነው ወደ ዋናው ቡድን ያደገው። ከዛ በኋላ በሚሰለፍባቸው ጨዋታዎች ላይ ጥሩና መልካም ግልጋሎትን ለሊቨርፑል ሲሰጥ ተመልክተነዋል። ጃሬል ኩዌንሳ የቨርጂል ቫንዳይክ ሁነኛ አልጋ ወራሽ የመሆን ኃላፊነትን ይጣልበታል ተብሎ ነው የሚገመተው። ኩዌንሳ ካለው አቋም ጋርም በተያያዘ ብዙዎች ያነጻጽሩታል። በተለይ ቁመተ መለሎም ነው። ይበልጥ ደግሞ ከዚህ ተጫዋች ጋር ረዘም ላለ ጊዜ በልምምድም እንዲሁም ከሱ ብዙ የሚማሩ ነገርም እንዳለ በይፋ ተናግሮ እንደነበረ አይዘነጋም። ከዛ ጋር በተያያዘ ነው ሊቨርፑሎች ትልቅ የሊቨርፑል ደጋፊዎች በአጠቃላይ ትልቅ እምነት የሚጥሉበት ጃሬል ኩዌንሳ ላይ ማለት ነው። በአጠቃላይ እስከ 2027 በአንፊልድ የሚያቆይ ውል እንዳለው ይታወቃል። ይህ በእንዲህ እንዳለ ግን በዚህ ክለብ ይበልጥ ረዘም ላለ ጊዜ ለመቆየት በማሰብ ነው ውሉን ያጠናከረው ማለት ነው። ይህንን ደግሞ የሚጠቁሙ መረጃዎች በስፋት ወጥተዋል። ተጫዋቹ ለእኔ ምርጡ ክለብ ሊቨርፑል ነው አሁን ባለው ወቅታዊ ሁኔታ፣ ለእግር ኳስ ሕይወቴም ለአጠቃላይ ለእግር ኳስ development ወይም ደግሞ እድገቴም ሊቨርፑል ትክክለኛው ቤት ነው ብዬ ነው ማምነው የሚል ሀሳብ ሰንዝሮ እንግዲህ ፊርማውን ስላስቀመጠም ደስተኛ መሆኑን ተናግሯል ማለት ነው። በአጠቃላይ በክረምቱ እንደምናስታውሰው ኒውካስሎች ተጫዋቹን ለማስፈረም በጣም ከፍተኛ ጥረት አድርገው እንደነበረ አይዘነጋም። ምንም ሊቨርፑል ጥያቄውን ውድቅ ቢያደርጉት ማለት ነው። አትሌቲክ ይህን ጉዳይ በጣም በስፋት ዘግቦት እንደነበር አይዘነጋም። ከኩዌንሳ ጎን ለጎን ፈረንሳዊ ኢብራሂማ ኮናቴም የመጨረሻ 24 ወራቶቹ ላይ መግባቱን ተከትሎ የዚህም ተጫዋች ውል የማደስ እንግዲህ ይንቀሳቀሳሉ ተብሎ ይገመታል ማለት ነው። በቀጣይ ጊዜያቶች ላይ እንግዲህ አሰልጣኝ አርኔ ስሎት ስለ ቨርጅል ቫንዳይክ፣ ስለ መሐመድ ሳላህ እና ስለ ትሬንት አሌክሳንደር አርኖልድ፣ ስለ እነዚህ ሶስት ተጫዋቾች የኮንትራት ጥያቄ ቀርቦለት እንደነበር አይዘነጋምና ይሄ ጥያቄ እየሰለቸው እንደሚገኝ ተናግሮ እንደነበር አይዘነጋም። ሶስቱ ምሰሶች ናቸው ተብሎ ነው የሚጠሩት በተለይ በተከላካይ በመስመር፣ እንዲሁም ደግሞ ትሬንት አሌክሳንደር አርኖልድም እንዲሁ በተለይ ይበልጥ የማጥቃት እንቅስቃሴ ላይ የሚኖረው ሚና ከፍተኛ እንደሆነ ይታወቃል። ሊቨርፑል ቤት መሐመድ ሳላህ ሳላህ ነው። ስለዚህ ተጫዋች ብዙ ማለት ብዙም ጉንጭ ማልፋት ነው የሚሆነው። በጣም አስደናቂ እንቅስቃሴ የሚያደርግ የክለቡ አንጋፋ ተጫዋች ነው ሳላህ እና ከዛ ጋር በተያያዘ ውል ያድሳሉ ወይስ አያድሱም የሚለው ጉዳይ ብዙዎችን እየጠየቁት የሚገኙት በርካታ የሊቨርፑል ደጋፊዎችም የሚሰነዝሩት ጥያቄ እንደሆነ ይታወቃል። FSG Group እነዚህ ተጫዋቾች ላይ እያሳየ የሚገኘው መፍዘዝ ምን የሚሉት ነው የሚል ጥያቄም እየሰነዘሩ እንደሚገኙ ይታወቃልና ከዛ ጋር በተያያዘ ነበር ለአርኔ ስሎት ጥያቄ ቀረበለት፣ ግን ጥያቄው ለመመለስ ፈቃደኛ አለመሆኑን የሚጠቁም ምላሽ ነው የሰጠው አርኔ ስሎት ማለት ነው። ከዛ ጋር በተያያዘ የወደፊት እንቅስቃሴያቸው ምን ይመስላል የሚለው ጉዳይ የሚጠበቅ ነው የሚሆነው። እንደሚታወቀው ሳላ ከሳውዲ ክለቦች ጋር፣ ትሬንት አሌክሳንደር አርኖልድ ደግሞ ከሪያል ማድሪድ ጋር በጣም በስፋት ስሙ እየተያዘ ይገኛል። እንዲሁም ትላንትና በተለይ የጁድ ቤሊንጋም እና የትሬንት አሌክሳንደር አርኖልድ ጓደኝነት ግልጽ በሆነ መልኩ ይታወቃልና ትላንትና ልደቱ ስለነበር ትሬንት አሌክሳንደር አርኖልድ ጁድ ቤሊንግሃም surprise አድርጎት ነበርና ይበልጥ በተለይ ተጫዋቹን ወደ ሪያል ማድሪድ እንዲያቀና የማሳመኑን ሂደት ጁድ ቤሊንግሃም በእኔ ጣሉት ያለ ነው ይመስሉ ለሪያል ማድሪድ እና ይህ ጉዳይ ደግሞ ለሊቨርፑሎች ትልቅ እንቅልፍን የነሳ ጉዳይ እንደሆነ በግልጽ መመልከት ይቻላል ማለት ነው። ከዛ ውጪ አሌሃንድሮ ጋርናቾ ከአርጀንቲና ብሔራዊ ቡድን ስብስብ ውጪ መሆኑ ተሰምቷል። የማንቸስተር ዩናይትድ የክንፍ አጥቂ መስመር ተጫዋች የሆነው አሌሃንድሮ ጋርናቾ በሊዮኔል ስካሎኒ የሚመሩት የአርጀንቲና ብሔራዊ ቡድን ከሚያከናውኑት የ2026 የዓለም ዋንጫ ማጣሪያ ጨዋታ ውጪ ስለመሆኑም ተሰምቷል። ያም የሆነው እንግዲህ ክለቡ ማንቸስተር ዩናይትድ ተጫዋቹ ጉዳት ማስተናገዱን ይፋ ካደረገ በኋላ ስለመሆኑ ነው እንግዲህ የተገለጸው። ወጥነት ባለው መልኩ በአሰልጣኝ ኤሪክ ቴን ሃግ ስር ቋሚ ተሰላፊነት ሚናን ባይሰጠውም ግን ደግሞ ማንቸስተር ዩናይትድ በፕሪሚየር ሊጉ ለመጨረሻ ጊዜ ባደረገው ጨዋታ፣ ማለትም ብዙ ክለቦች ወደሚፈተኑበት ቪላ ፓርክ ተጉዘው ከአስቶን ቪላ ጋር ባደረጉት ጨዋታ ላይ በቋሚነት ተሰልፎ ሙሉ 90 ደቂቃን የተጫወተ ተጫዋች ነበር። ጥሩ እንቅስቃሴ ማድረግ መቻሉም አይዘነጋምና ከጨዋታው መጠናቀቅ በኋላ ግን ተጫዋቹ መጠነኛ የጉልበት ህመም ስለማስተናገዱ ነው ክለቡ ይፋ ያደረገው። ከዛ ጋር በተያያዘ ነው ሊዮኔል ስካሎኒ ከስብስባቸው ዝርዝር ውጪ ያደረጉት ማለት ነው። በምትኩ ለሌላ ተጫዋች ጥሪ ያቀርባሉ የሚለው ጉዳይ እንግዲህ በቀጣይ የሚታይ ይሆናል ማለት ነው። የዓለም ዋንጫ አሸናፊው ሀገር አርጀንቲና በ2026 የዓለም ዋንጫ ማጣሪያ መርሃ ግብሮች ከቬንዙዌላና ከቦሊቪያ ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ከዚሁ ከማንቸስተር ዩናይትድ ቤት ሳንወጣ ሁለት ተጨማሪ ተጫዋቾችም ጉዳት ስለማስተናገዳቸው የተገለጸ ይገኛል። ስለዚህ ቡድኑ መጠነኛ በሆነ መልኩ በተጫዋቾች ጉዳት እየታመሰ ይገኛል ብለን ልናነሳው እንችላለን። እዚሁ አስቶን ቪላ ጨዋታ ላይ ሶስት ተጫዋቾች ጉዳት አስተናግደዋል ማለት ነው። ጋርናቾን ከጨመርን አራት ነው የሚሆኑት። ቀደም ብሎ ሃሪ ማጓየር ጉዳት አስተናግዶ እንደነበር ጠቅሰን እንደነበር አይዘነጋም። በጣም ከፍተኛ ጉዳትም ሊሆን እንደሚችል ነው መረጃዎች የጠቆሙ የሚገኙት። እስካሁን ምንም ተጨማሪ አዲስ ነገሮችን ወይም ደግሞ የሕክምና ባለሙያዎች አይተው ለምን ያህል ጊዜ ከሜዳ ይርቃል የሚለውን ጉዳይ ይፋ ባያደርጉም ማለት ነው። ከዚህ ጎን ለጎን የአሌሃንድሮ ጋርናቾን ጉዳይ ያነሳን። አሁን ደግሞ ሁለት ተጨማሪ ተጫዋቾች ማለትም ኮቢ ሜይኑና እንዲሁም ደግሞ ኑሳይር ማዝራዊ፣ እነዚህ ሁለት ተጫዋቾች በጉዳት ምክንያት ከጥሪ ከተደረገላቸው ከሚመለከታቸው ከሀገሮቻቸው ማለትም ከእንግሊዝና ከሞሮኮ ስብስብ ውጪ መሆናቸው ተገልጿል ማለት ነው። በሊ ካርስ ላይ ጥሪ ከቀረበላቸው ተጫዋቾች መካከል አንዱ ኮቢ ሜኑ እንደነበር አይዘነጋም። ይሄ ተስፈኛ የአማካይ መስመር ተጫዋች ማለት ነው በይበልጥ ለቡድኑ ጥሪ ቀርቦለት ብቻም ሳይሆን በቋሚነትም ይሰለፋል ተብሎ ነበር የሚገመተው። በኔሽንስ ሊግ መርሃ ግብሮች ላይ በተለይ እንግሊዝ ብሔራዊ ቡድን የሚያከናውናቸው ጨዋታዎች ላይ ደቂቃዎችን ያገኛል ተብሎም ታስቦ ነበር። ግን የአስቶን ቪላ መርሃ ግብር ላይ ያስተናገደው ጉዳት ይበልጥ ከስብስቡ እንዲርቅ አድርጎታል ተብሏልና ከዚህ ጎን ለጎን እንደነ ሞርጋን ጊብስ ዋይትና ኤዝሪ ኮንሳ አይነት ተጫዋቾችም ሊ ካርስ ላይ ጥሪ ካቀረቡላቸው ተጫዋቾች ወይም ደግሞ ከስብስቡ ከ squad list ኡ ውጪ መሆናቸው ይፋ ተደርጓል። እነዚህም ተጫዋቾች ጉዳት ነው ያስተናገዱት። እንደምናስታውሰው ሞርጋን ጊብስ ዋይት ኖቲንግሃም ፎረስት ከቼልሲ ጋር ባደረጉት መርሃ ግብር ላይ ከባድ ጉዳት ስለማስተናገዱ ሲገለጽ ቆይቷል። እንዲሁም ደግሞ ኤዝሪ ኮንሳም በዚሁ በማንቸስተር ዩናይትድ ጨዋታ ላይ በመጀመሪያ አጋማሽ ላይ ተቀይሮ ወጥቶ በዲዬጎ ካርሎስ ተተክቶ እንደነበረ አይዘነጋምና እነዚህም ሁለት ተጫዋቾች ከሶስቱ አናብስት ወይም ከእንግሊዝ ብሔራዊ ቡድን የኔሽንስ ሊግ መርሃ ግብር ውጪ ስለመሆናቸው ተገልጿል። ኑሳይር ማዝራዊ መጠነኛ የቁርጭምጭሚት ጉዳት ያስተናገደው ሌላው ተጫዋች ነው ተብሏል ማንቸስተር ዩናይትድ ቤት። ስለዚህ ከሞሮኮ ከምታከናውናቸው የአፍሪካ ዋንጫ ማጣሪያ መርሃ ግብሮች ውጪ ሆኗል ተብሏል። እንግዲህ ማንቸስተር ዩናይትድ ያው የተጠቀሱ ተጫዋቾች ቋሚ ተጫዋቾች ከመሆናቸው ጋር በተያያዘ ጉዳታቸው ቀለል እንዲል እንግዲህ የሚጸልይ ነው የሚሆነው ማለት ነው ክለቡ እንደ ክለብ። ምክንያቱም እነዚህ ቁልፍ የሚባሉ አራት ተጫዋቾች ናቸው። ሁሌም ቢሆን በቋሚ ስብስብ ውስጥ በተለይ ደግሞ ኑሳይር ማዝራዊ ከመጣበት ጊዜ አንስቶ ቦታውን ሳያስደፍር ተደጋጋሚ በሆነ መልኩ በማንቸስተር ዩናይትድ ውጤት ከፍታና ዝቅታ ቋሚ ወጥነት ያለው እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱ እንደነበር አይዘነጋምና ምናልባት የዚህ ተጫዋች ግልጋሎት አለማግኘት ማለት በቀጣይ ጊዜያቶች ላይ ከፍተኛ በሆነ መልኩ በተለይ ቡድኑ ላይ ክፍተትም መሳሳትም ሊያስከትል ይችላል ተብሎ ይገመታልና እነዚህ ተጫዋቾች መጠነኛ ጉዳት ማስተናገዳቸው የዩናይትድ ደጋፊዎችን ማሳሰቡ እሙን ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።